ያልኩት ባንቺ ነበር ፍቅሬ ሁሉንም ያየሁት፣ ዘላለም ሕይወቴ ካንቺ ጋር ልትኖር ነበር የኔ ሀሳብ ልናዜም በፍቅር።
ሁሉ ቀረና ሁለታችን ተለያየንና።
ድምፃዊ ዳንኤል አሸናፊ ይባላለው። ከሙዚቃው ባሻገር ግጥምና ዜማ እንዲሁም ደግሞ በ video production የራሴን video production ሬድቪ ፕሮዳክሽን የሚል አቋቁሜ ቪዲዮዎችን፣ ከዛ ባሻገር ደግሞ tube ደግሞ ሀበሻ ሂትስ የሚል tube እሱንም በራሳችን አቋቁመን ነው የምንሰራው ማለት ነው። የጠፋሁበት ምክንያት እንዴት መሰለህ? በመሀል ብዙ ስራዎችን ሰርተን ነበረ ከአቀናባሪው ጋር፣ ከታምሩ ረጋሳ ይባላል። የመጀመሪያ የኔን ሙዚቃ ያቀናበረው፣ ግጥምና ዜማዎችን ደግሞ ከሳሚዳን ጋር ብዙ ስራዎችን የሰራሁት ከሱ ጋር ነበር። አብዛኛውን ስራ ከሰራን በኋላ በመሀል በተለያዩ ምክንያቶች ከአቀናባሪው ጋር የነበረው እንትን ቆመና ስራዎቹም እሱ ጋር የነበሩት ጠፉ። የተወሰነ ስራዎች ተቀበልኩኝ። እሱ ጋር ጨርሰን ነበር። Already የተወሰኑ ስራዎችን ጨርሰን ነበር ለአልበም የሚሆኑ። በዛ ምክንያት ዋናው ምክንያት አልበሙ የቆመበት ምክንያት ያ ነው። ለረጅም ጊዜ ያቆምኩበት ምክንያት ማለት ነው።
ከአንቺ በላይ ለኔስ ማን አለኝ?
እውነት ነው። ከዛ በኋላ በእርግጥ የሚወጣውም ስራ በጣም ከባድ ነው። ይደመጣል አይደመጥም የሚለው ከእንደገና እኔ ብዙ ጊዜ እዛ ነገር ላይ ብቻ ይደመጣል አይደመጥም ከሚለው ነገር ባሻገር መልእክቱ ላይ አተኩራለሁ። ሙዚቃ ዘመን ተሻጋሪ ቢሆን ደስ ይለኛል። ስለዚህ እንደዛ አይነት ዘመን ተሻጋሪ ሆነው ወይም ጊዜያዊ አይነት ስራዎች አሉ አሁን የሚሰሩ፣ እንደዛ አይነት ሳይሆን ዘመን ተሻጋሪ ደግሞ ስትሰራ ግጥሙ ላይም ዜማውም ላይም የተለያዩ እንትኖች ከቅንብሩም ሁሉም ነገር ላይ ተጨንቀ ነው። ብዙ ስራዎችን ሰርቻለሁ ለመልቀቅም፣ ነገር ግን አብዛኞቹን እያስቀመጥኳቸው ነው። ለአልበም ይሆናሉ በቃ እያልኩኝ የተሰሩ እነሱን አስቀምጬ ነው እንጂ ስራዎችን መስራት አላቆምኩም። ብዙ ስራዎች ሰርቻለሁ፣ አልተለቀቁም ግን። ስለዚህ እንደ ነጠላ ዜማ ደግሞ በቅርብ አሁን አንድ ሌላ የተለየ idea አለ። እሱን የሰራሁት እሱን ክሊፑን አልጀመርኩለትም። ኦዲዮ አልቋል። ታምሩ አማረ ጋር ነው ያለቀው። እሱን እሰራዋለሁ ብያለሁ እንደ ነጠላ ዜማ ሀሳቡንም ስለምወደው የብዙ ሰውም ሀሳብ ስለሆነ እሱን እለቃለሁ ብያለሁ።
ጭንቅ ይለኝ ነበር ላፍታ እንኳን ስለየሽ፣ ፀሐይዋ ጠቆረች ቀኑም ጨለመብኝ።
የመጀመሪያን የሰራሁት ያው ዘጠና ቤቶች ላይ ነው። ግጥምና ዜማውን ደግሞ ሳሚዳን ነው የሰራው። ያው ሳሚዳን ያው በጣም ረጅም ጊዜ ነው ትውውቃችንም። ሙዚቃም ኤልዳን ባንድ የሚባል ነበርን የኛ እኛ ጋር ነበር የሚሰራው። አብረን በምንሰራ ሰዓት ይሄንን ግጥምና ዜማ እንድሰራ ለእኔ ሰጠኝ። ከዛ በኋላ ፕሮዲሰርም በዛ ሰዓት ስፑትኒክ ሙዚቃ ቤትን አገኘንና ከዛ በኋላ እሱ produce አደረገው። ስራውን ሲሰማው ወደደው፣ produce አደረገው። ከዛ በኋላ ግጥምን ረጅም ጊዜ ነው ሙዚቃውን ከአንድም ሁለት ሶስት ጊዜ ነው ያስተካከልነው በደንብ target ኡን እስኪመታ ድረስ እየሰራን እያስተካከልን እየወጣ እያስተካከልን በሶስተኛው ታላቁ VCD የሚል 98 ላይ የወጣ እነ ሚካኤል በላይነህ፣ ጸጋዬ እሸቱ፣ ጌዲዮን፣ ብስራት ጋረደው፣ አዜብ ወንደሰን፣ መቅደስ ወንድሜ እኛ አንድ ላይ ተደረገና እዛ VCD ላይ ነው የወጣው። የአቀባበሉም ደግሞ እኔ በእውነት ከጠበቅኩት በላይ፣ ማለት እስካሁን ድረስ still ይሰማልና በደንብ እንደደከምንበትና ስራውም ደግሞ ጥሩ እንደሆነ፣ ዘመን ተሻጋሪ እንደሆነ በማየው አስተያየት፣ ካገኘሁት አስተያየት ለማወቅ ችያለሁ። እግዚአብሔር የተመሰገነ ይሁን።
ልብሽ ሌላ አሰኘው ሆይ፣ ልብሽ ሌላ አስቦይ፣ ልብሽ ሌላ አሰኘው ሆይ፣ ልብሽ ሌላ አስቦይ።
ንገሪ ልወቀው መልስሽን፣ ንገሪኝ እኔ መሆንሽን፣ ንገሪኝ አንተ ነኝ በኛ፣ ንገሪኝ አርፌ እንድተኛ።
ነይ እስቲ ልቀፍሽ በውስጤ ላኖርሽ።
ዲምቢ ለዲምቢ ዲምቢ ኖራ ኖራ መስኮራ መስኮር ኮርኪ ኮርኪ ሰላሌ ሰላሌምቦ መውደድሽ ጎዳኝ ናፍቆት ደርቦ።
ዘጠናዎቹ በጣም ደስ ይላል። በእርግጥ ዘጠናዎቹ ላይ ሁሉም ማለት ይቻላል በዛ ሰዓት ይለቀቁ የነበሩት ሙዚቃዎች፣ ከእንደገና ድምፃዊውም ወደዛ ይመጣ የነበረ ድምፃዊ፣ አብዛኛው አነሳሳቸው ትምህርት ቤት፣ ከዛ ኪነት፣ ከዛ ወይ ቲያትር ቤት ወይ ደግሞ ህጻናትና ወጣቶች ቲያትር እያለ ክለብ፣ ይሄ ነበረ ሂደቱ። እና ይሄን ሂደት ጠብቆ ነበረ ከዛ ለነጠላ ዜማ የምትደርሰው እንጂ ቀጥታ ድምፅ ስላለህ ወይም ብር ስላለህ ብቻ ቀጥታ ስቱዲዮ ሄደህ አትሰራም። ይህንን ሂደት ግን ትምህርት ቤት፣ ኪነት፣ ክለብ ይሄ ሁሉ ድምፅህን የምትገራበት ነው። እና ልክ ህብረተሰቡም ጋር ሲደርስ ያ ድምፅ የተገራም ድምፅ ነው የሚሰማው፣ የሚወደው ነገር ነው የምታቀርብለት። የበሰለ ስራ ነበረ እና በጣም አሪፍ ነገር ነበር። የዘጠናዎቹ ምንም ጥያቄ የለውም። እና ጥሩም ስለሆነ ነው አሁን ላይ ዘጠናዎቹን አስታውሰው ብዙዎቹ ሚዲያዎች ያነሱታል። ስለዚህ ጥሩ ነገር ተሰርቷል ማለት ነው ብዬ አስባለሁ።
እውነት ይሁን ይቀበለኝ ልብህ ያንተ ልብ ወሬውን ሰምቻለሁ እውነት ይሁን ብያለሁ።
ሁሉም የጠፋበት ያው አብዛኛው ሳይሆን አሁን እኔ ወደ production ኑ ገባው፣ produce ወደ ማድረጉ ስራዎችን፣ የተለያዩ ሙዚቃዎችን። እኔ አሁን produce ካደረግኳቸው ስራዎች የነ ሳምሶን ታፈሰ የኢትዮጵያን አይደል አምስተኛ የወጣው፣ አሁን አዲሱን ስራ ወጥቷል። የእሱን እኔ ነኝ ያደረግኩት። የነ ይስሐቅ አቃተኝ፣ የነ ሙሉዬ ማናምሻለው፣ የነ ትዕግስት ባባ፣ የነ መላኩ በላይ፣ እነዚህን ስራዎች በራሴ produce አድርጌ የለቀኳቸው ስራዎች ናቸው። ሌሎችም አሉ። ግጥምና ዜማም ላይ እንደዚሁ የነ ሰናይት ብርሃን፣ የነ ቢኒያም ፋንታሁን፣ የነ ቤት ኢትዮጵያ፣ ይህንን ለእነሱ እየሰራው ስራው ላይ አለሁ እና አልጠፋሁም። ሌሎቹም ደግሞ እንደምታውቀው እንደ ድሮ produce የሚያደርግ እንደ ድሮ በሰፊ በስፋት የለም። ስለዚህ አቅም ደግሞ ከሌለ ለመስራት በጣም ያስቸግራል። ስለዚህ አሁን ብዙ ሰው አቅም ያለው ሰው ብቻ ይሰራል ማለት ነው። አቅም ከሌለህ ደግሞ በጣም ከባድ ነው የሚሆነው የራስን ስራ ለመስራት። በፊት ብዙ ሙዚቃ ቤቶች ነበሩ፣ ብዙ produce ያደርጉሃል ብዙ የተለያዩ አካላቶች፣ እና አሁን ግን ማንም ሰው produce አያደርግም፣ በጣም ጥቂት ጥቂት ካልሆነ በስተቀረ። እኔም እዚህ ስራ ውስጥ ስለነበርኩ፣ ያለፍኩበት ስለነበረ የወደድኩትን ስራ produce አደርጋለሁ።
መታማቴ በአንተ ኩራቴ ነው፣ እውነት ይሁን ብዬ ጸልያለሁ።
አይ፣ በፊት እኮ በነገራችን ላይ በፊት የነበረውና አሁን ያለው ነገር ሙዚቃ ለመስማትና የተወሰነ ጊዜ ነው። አሁን ገደብ አለው። የትኛው ሙዚቃ እንደ ድሮ ኢቲቪ 2 እና ኢቲቪ 1 ብቻ አይደለም። አሁን 40 ነው አይደል?
ስለዚህ እዚህኛው አንዴ ዛሬ አይተው ነገ ሲመጣ ማሳለፍ ነው። ስለዚህ በፊት ግን አማራጭም ስለሌለ ቀጥ ብለህ ኢቲቪ 2 እንዲጋበዙልኝ ከምፈልጋቸው ሙዚቃዎች ሁለቱ የያሬድ በላይን በቅርቡ ካወጣው ስወድሽ የተሰኘውንና የሃይማኖት አወቀን መሳይ የሚለውን ስራ ቢሆን ደስ ይለኛል።
አልጎደለብኝም ሙሉ ሆኗል ቤቴ፣ የኑሮ ትርጉም አንተነህ ሕይወቴ፣ አንተነህ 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 ሕይወቴ፣ አንተነህ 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 ሕይወቴ። አልጎደለብኝም ሙሉ ሆኗል ቤቴ፣ የኑሮ ትርጉም አንተነህ ሕይወቴ፣ አንተነህ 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 ሕይወቴ፣ አንተነህ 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 ሕይወቴ። አንተነህ ዓለሜ ምርጫ ፍላጎቴ፣ አንተነህ ዓለሜ ሰላም የሰጠህ፣ አንተነህ ዓለሜ ለእኔ እንዳንተ የሚሆን፣ አንተነህ ዓለሜ ወዴትም አይገኝ፣ አንተነህ ዓለሜ ሁሉን ቻዩ ልብ፣ አንተነህ ዓለሜ ቀርቦ ያረጋጋ፣ አንተነህ ዓለሜ የመኖርን ሚስጥር፣ አንተነህ ዓለሜ ገልጠህ አሳየህ። የምድር ሕይወቴን ባንተ ፈጽማለሁ፣ ስወድ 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 እኖራለሁ። ከፍቅር ያጣሁት ከቶም የጎደለኝ የለም ያልኩት እንኳን አንተ ስትኖራለኝ። በመልካም ምግባር በጸባይ ሾሞ አንተን ፈጠረ ፍቅር ሸልሞ። መኖር እወዳለሁ አይኖችህን ሳይ፣ የትም አይገኝ ለእኔ አንተን መሳይ፣ መሳይ ለእኔ አንተን መሳይ የለም ወዲህም ወዲያም ባይ፣ መሳይ ለእኔ አንተን መሳይ አጣሁ ወዲህም ወዲያም ባይ።
እናና ዘመዴ ኧረ ነይ የኔ ዓለም አልሙ የኔ አበባ ኧረ ነይ ስሜቴ ክራሩ ካንጀቴ ተሰርቷል የምለው ውሸት መስሏት ነበር ስትገርፍ የምትውለው። ዛሬስ ማን ነገራት ነፍሴ መጨነቁን በእጆቿ ግርፋት አካሌም ማለቁን። እናና ዘመዴ ኧረ ነይ የኔ ዓለም አልሙ የኔ አበባ ኧረ ነይ ስሜቴ ኧረ አንቺን ነው መውደድ። ቃል አይወጣም ካፌ ቢከፋኝ ዛሬ መሄጃም የለኝ እመጣለሁ ዞሬ። ትቅርብ ሰው ሲለኝ አትቀርም እላለሁ ስሜን አስረስታ በስሟ ምላለሁ። አልክድም ጣቶቿን ሲገርፉኝ ማመሙን ዜማዋን ብዬ እንጂ ወደው ጣዕሙን። ወድቅ ያለው አንዴ ሰምቼው ቅኝቷን ደርድራኝ አልፈርስ እመጣለሁ ቤቷን እመጣለሁ ቤቷን። እናና ዘመዴ ኧረ ነይ የኔ ዓለም አልሙ የኔ አበባ ኧረ ነይ ስሜቴ ኧረ አንቺን ነው መውደድ።
መቻውቅ ነበረ ተቃቅፎ ማዜሙን፣ አፌን ፈታው ባፍሽ ስቀምሰው ጣዕሙን። አይፈርስም ቅኝቱ አትፍሪ የኔ ዓለም፣ አጫውችኝ ነይና ኧረ ተይ ግድ የለም። ስወድሽ እንዲያው ስወድሽ ስወድሽ አንቺን ስወድሽ ስወድሽ እንዲያው ስወድሽ ስወድሽ አንቺን ስወድሽ። እናና ዘመዴ ኧረ ነይ የኔ ዓለም፣ አልሙ የኔ አበባ ኧረ ነይ ስሜቴ፣ ክራሩ ካንጀቴ ተሰርቷል የምለው ውሸት መስሏት ነበር ስትገርፍ የምትውለው። ዛሬስ ማን ነገራት ነፍሴ መጨነቁን፣ በእጆቿ ግርፋት አካሌም ማለቁን። እናና ዘመዴ ኧረ ነይ የኔ ዓለም፣ አልሙ የኔ አበባ ኧረ ነይ ስሜቴ፣ ኧረ አንቺን ነው መውደድ። አይችሉም አንዳቸው ላንቺ ያለ ነገር፣ በስሜት ባህር ላይ በዜማ ሰው ማስገር። መልክሽን ቢበልጡም አይደርሱም ከዜማሽ፣ ያውቃሉ ልክሽ ደሞ ማንስ ሊያማሽ። ውበት ደም ግባቱ በጊዜው ያልፋል፣ እንዳንቺ ያለ ዜማ ዘመን ያሳልፋል። ብሰማሽ አልጠግብ ዛሬም እንደ ጥንቱ፣ አይሰለቸኝ ለኔ አዲስ ነው ቅኝቱ ዛሬም የጥንቱ። እናና ዘመዴ ኧረ ነይ የኔ ዓለም፣ አልሙ የኔ አበባ ኧረ ነይ ስሜቴ፣ ኧረ አንቺን ነው መውደድ። መቻውቅ ነበር ተቃቅፎ ማዜሙን፣ አፌን ፈታው ባፍሽ ስቀምሰው ጣዕሙን። አይፈርስም ቅኝቱ አትፍሪ የኔ ዓለም፣ አጫውችኝ ነይና ኧረ ተይ ግድ የለም። ስወድሽ እንዲያው ስወድሽ ስወድሽ አንቺን ስወድሽ ስወድሽ እንዲያው ስወድሽ ስወድሽ አንቺን ስወድሽ።
Produce ማድረግ የጀመርኩት መጀመሪያ ከራሴ ስራ ተሞክሮ ወስጄ ነው። የኔን ስራ እኔ በምፈልገው መንገድ አልነበረም የተሰራው ማለት ነው። ስለዚህ አንድ ሙዚቀኛ ደግሞ አንተ ጋር አንድ ስራ ከሰራ እሱ እስከሚፈልገው ደረጃ ድረስ መሄድ አለብህ። እና እኔ ደግሞ በዛ ላይ ያው እድሉም አልተሰጠኝም ነበረ። በተለያዩ ነገሮች ላይ እኔ እንደምፈልገው አልነበረም። ስለዚህ ስራዎቹንም አልለቀኳቸውም፣ እኔ እንዲለቀቁም አልፈለግኩም። ከዛ በኋላ ቀጥታ ይህን video production ማቋቋም አለብኝ፣ ለእኔም ሊሰሩ ለሚመጡትም ለሌላም ሰው እና ሰርተው በቃኝ ብለው ተደስተው እንዲሄዱ ወይም ደግሞ ያንን የማደርገው ለስራው ክብር ስል ማለት ነው። ስለዚህ ለስራው ክብር ካለኝ የሌሎችንም ስራ አክብሬ እነሱ ተደስተው እስኪሄዱ ድረስ መስራት ያለብኝ ነገር ለመስራት በእኔ ቁጭት ነው ማለት ነው። ይህን production ኑንም entertainment ኡንም ያቋቋምኩት።
ወሬውን ሰምቻለሁ እውነት ይሁን ብያለሁ፣ ያሉትን ሰምቻለሁ፣ ባገኝህ ደስታዬ ነው፣ ያርግልኝ ደስታዬ። ወሬውን ሰምቻለሁ እውነት ይሁን ብያለሁ፣ ያሉትን
በሙዚቃው ረገድ አሁን እንቅስቃሴ እያደረግኩ ያለሁት ለተወሰነ ጊዜ አቁሜው ነበረ። አሁን ከቅርብ ጊዜ በፊት ታምሩ አማረ ጋር የተወሰኑ ስራዎችን ሰርቻለሁ። መታፈሪያ በቀለ ጋር እሱ ጋርም የተወሰነ ስራዎችን ሰርቼ ያልተለቀቁ ማለት ነው። አሁንም ከነ ቻፒ ጋር የተለያዩ ስራዎችን እየሰራሁኝ ነው። ያሬድ የሚባል፣ ራስ ያሬድ የሚባል ጎበዝ አቀናባሪ አለ። ከእሱም ጋር የተወሰኑ ስራዎችን ሰርቻለሁ። ግን ወደ ገበያው ገና የሚመጡበት ጊዜ ትንሽ ይቆያል። ምክንያቱም መርጬ ነው። አሁን ሳሚም ለእኔ ከ10 ምናምን በላይ ነው ግጥም የሰጠኝ፣ ግጥምም ዜማ ሳሚዳን። ስለዚህ እነዛን ስራዎች መርጬ ነው ወደ አልበም የማመጣቸው። ሌሎችም እነ ፍቅሩ አራጌም የሰጡኝ አለ፣ እነ ቴዎድሮስ ደምሴም አለ። በጣም ጥሩ ጥሩ ስራዎች አሉ። ግን መርጬ ነው እነዛን ስራዎች አሁን ለህዝብ አበቃለሁ ብዬ የማስበው ማለት ነው።
ፍቕርኻ ሓይልኒ ኣነ ይኸኣልክዎ ጃና ለይለ ለይለ ጃና ጃና ጉማይ ጉማይ ጉማይ።
ስለ አልበሙ ይዘት ለማውራት አሁን በጣም ይከብደኛል። ምክንያቱም በእርግጥ የተለያየ ሀገርኛ የሆነ ሀገርኛም ዘመናዊም የሆነ ስራ ነው ሊሆን የሚችለው፣ ከዛ መስመር አይወጣም። እንደ እግዚአብሔር ከፈቀደ ግን አሁን ግንቦት ላይ የምለቀው አንድ ነጠላ ዜማ አለ። እሱም እንደነገርኩ ሀሳቡን ስለምወደው በዛ ዙሪያ እሱን ሰርቼ እሱን ሀሳብ እሱን ስራ ከለቀኩ በኋላ ነው ሌሎቹን ስራዎች የማስበው። ስለዚህ የአልበሙን ይሄን ይመስላል ብሎ ለማለት ግን አሁን ይከብደኛል በጣም። ምክንያቱም ሰርቼው ያለቀውንም ልተወው እችላለሁ፣ ቀይሬ ደግሞ ሌላ ልሰራ እችላለሁ፣ እንደ ጊዜው ማለት ነው። እንግዲህ እኔ እንኳን ብዙ ጊዜ አሁን ወደ ፊልሙም ወደ እዚህ entertainment ኡ ላይም እያተኮርኩ ስለሆነ እዚህ production ኡ ላይ ለዘፈኑ ብዙ ጊዜ ቦታ አልሰጠሁትም እና ብዙ ጊዜ ጊዜንም የማጠፋው እዚህ ላይ ነው እና እንደ ልብ እንደ በፊት ቶሎ ቶሎ እመጣለሁ የሚለው ነገርም ምክንያቱም በዚህኛው ስራ busy ስለሆንኩኝ እዚህ ነገር ላይ ነው እያተኮርኩ ያለሁት እና ሙዚቃውን ደግሞ ከሆነ ጊዜ በኋላ እቀጥልበታለሁ ብዬ አስባለሁ። ግጥምና ዜማ መጻፍ የጀመርኩት ከ2006 በኋላ ነው። 2006 እንዳልወድሽ ፈራው የሚለው የባህል ዘፈን ከሱ ጀምሮ ነው መጻፍ የጀመርኩት። ከዛ የሰናይት ብርሃኑ ዋ የሚለው አለ፣ የቢኒያም ፋንታውን ወርቁን እንደ መዳብ የሚል አለ፣ የቤት ኢትዮጵያ ደግሞ ካይኔ የሚል አለ። በእነሱ ነው ከዛ በኋላ ከ2006 በኋላ ነው ግጥምና ዜማው ላይ ያተኮርኩት። Still አሁንም እሰራለሁ። ያው ሙዚቃ መሳሪያ ስለምጫወት ደስ ባለኝ ጊዜ ወይም በተመቸኝ ሰዓት ላይ ዜማ እሰራለሁ። ግጥም ላይ ብዙ ጊዜ አልደፍርም፣ ግን አልፎ አልፎ እነዚህን አሁን ያልኩህን ስራዎች ራሴን ብጽፋቸው ብዙ ጊዜ ግን ግጥሙን አሳልፌ ነው ለጓደኛ ያለ ፍቅሩ አድራጌ ብዙ ጊዜ ለሱ ነው የሚሰጠው። አልበሜ ላይ featuring ከገቡ ወይም ለአልበም ከምሰራቸው ስራዎች ላይ ራስ ያሬድ ይገኝበታል። ራስ ያሬድ በጣም ጎበዝ አቀናባሪ ዘፋኝም ነው። እሱ አለ። በተረፈ ግን ሌላ እነ ሳሚና አለ። ከሳሚዳን ውጪ ደግሞ ሳሚናም በጣም ጎበዝ ዘፋኝ ነው። እሱም አለ። ከእሱ ጋርም የተለያዩ ስራዎችን እየሰራን ነው። በተረፈ ግን እነዚህ ናቸው እኔ ላይ ያሉት። ከዚህ በኋላ ደግሞ የሚመጣውን አላውቅም። ብዙ ጊዜ የማጠፋው ጊዜ እንደነገርኩ production ኡ ላይ ስለሆነ ከዚህ በኋላ ልክ ወደዛ ስመጣ ሌሎችም ልጆች ሊመጡ ይችላሉ። እስካሁን ግን ከእነሱ ጋር ነው የምሰራ ያለሁት። አዎ፣ ብዙ ጊዜ አሁን እኔ እንጃ ወደ መዝፈኑ ሳይሆን እኔ አሁን እዚህ production ኡ ላይ ነው።
ብዙ ጊዜ ለመዝፈኑ አሁን እንትን የለኝም እና ካለው ደግሞ አሁን ለመዝፈንም ስትዘፍንም ካለው አሁን የገበያ ሁኔታ እንዴት ነው፣ ሰርተህስ እንዴት ነው፣ ከዛ በኋላስ እንዴት ነው የምታቀርበው የሚለው ነገር፣ የ copyright ሁኔታም አለ እና ብዙ ችግሮች ስላሉ ምናልባት እነዚህ ችግሮች ቀስ በቀስ ሲቀረፉ በደንብ እዛ ሰዓት ላይ በደንብ ለመምጣት እሞክራለሁ በራሴ። ግን አሁን ባለኝ ነገር ላይ ሌሎችን የሚያስደስተኝን ስራ produce እያደረግኩኝ የራሴንም ስራዎች እየሰራሁኝ የምቆይ ነው የሚመስለኝ።
ሄደሻል ዳግም ላንተያይ እንደገና።
አዎ፣ እኔ በእርግጥ የነ እንትናም ደስ ይለኛል አብረን ስለሰራን። አንድ አቀናባሪ ነው የሰራልን። የዘሪሁንና ኤፍሬምን አንድ ቦታ ነው የሰራ ነው። ታምሩ ይባላል። የመጀመሪያ ስራቸውን የሰራ ነይልኝን ማለት ነው። እነ ዳዊት ገለቱ ደስ ይለኛል የሚለው እሱም አንድ አቀናባሪ ነው የሰራልን። እነሱ ስራዎች ሲወጡ በጣም በሰው ተወደውም ስለነበረ በቃ ጉጉቴ የነበረው በቃ ያው እንደነሱ ይወደድልኛል ወይ፣ እንደነ ዳዊት እንደነ ኤፍሬም፣ ያንን በጣም expect አደርግ ነበረ እና ደስ ብሎኛል። ልክ ሲወጣ የሰው አቀባበል በጣም ከጠበቅኩት በላይ የሆነ ነው።
ወደ ባሰኝ ካንቺ በላይ ለኔስ ማን አለኝ?
በስራ ላይ እንግዲህ በጣም ብዙ ልጆች ከኔ ጎን አሉ። ቤተሰቤ ደግሞ ሰፊውን ድርሻ ይወስዳል። ወንድሜ ካሜራማን ነው። ብዙ ነገሮች ላይ ያግዘኛል። ታናሽ እህቴ ደግሞ editor ነች። እሷ ታናሽ ደግሞ graphics designer ነች። ተወዛዋዦችም አሉ። እኔ ክሊፕ ላይ ካየኸው ሶስቱም፣ ሁለቱ መንታዎቹ፣ አንዷ ደግሞ ሶስቱም እነሱም እህቶቼ ናቸው። ሀገር ፍቅር፣ ራስ ቲያትር ምናምን የሚሰሩት ሰላምና ፍጹም ይባላሉ። መንታ ናቸው እነሱም እና ሁሉም ያው የእነሱም ታላላቆች እዚሁ art ውስጥ ነው ያሉት። ሁሉም በአጠቃላይ እነሱ ደግፈውኝ ነው፣ ይደግፉኛልም። ስለዚህ አባቴም እንደዛው ትልቁን ድርሻ የሚወስዱት ቤተሰብ ይሆናል። ከዛ በተረፈ ደግሞ ጓደኞቼን በሙሉ ይሄ ይሄ ሳልል ሁሉም ጓደኞቼ ሁልጊዜም በምሰራው ስራ ላይ በየትኛው በዚህ በ production ኑ በሙዚቃውም ላይ ስገባ ሁሉም ከኔ ጋር ናቸው አብዛኞቹ ጓደኞቼ እና እነሱን አመሰግናለሁ በጣም። ሌላው ማመስገን የምፈልገው አርትስ ቲቪ ሙዚቀኞች ፕሮግራምን እኔን interview ለማድረግ እዚህ ድረስ አክብራችሁኝ ስለመጣችሁ ከልብ አድርጌ አመሰግናለሁ።